ለእኔ መሰቀያ ምክንያት ስለሆንሽ።
አልሚ አሮጊቷ
ገብሻለሁ። ይኸውልሽ አንድ ነገር ሳይከተልሽ ከዚህ ቤት ውጪ። የምርሽን ነው? አንቺን ፈርቼ። ኧረ እባክሽ ያቺ ቆሻሻ እናትሽን ነው እናቴ ብለሽ ስትጠሪ አታፍሪም? ዝም በይ።
እሱ ነገር ወደዛ አድርጊው። ዝም በይ። እሺ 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 እሺ።
ወይኔ ይቅርታ ጠየቅኩ አይደል እንዴ?
ጭራሽ እንዲህ ነው የምታስቢው?
ወይዘሮ አልማዝ ጉድ መቼም አያልቅም። አልምዬ አልምዋ ምን ሆነሽ ነው እንደዚህ ሰው መጨረሹ? እኔ የምለው አልማዝ፣ ስምሽ አልማዝ ነው፣ ክፋትሽ ግን አያድርስ ነው። እንደው ምን ነክቶሽ ነው እንደዚህ የብዙዎችን የልጆች አባት እንደዚህ ህይወታቸውን ያሳጠርሽው? እንደው ነው ስራሽ በቃ መውረስ ነው ወይ አልማዝ? አረ ስምሽ አልማዝ አይደለም አልምዬ፣ ይሄም አይሆንም አልሙ፣ አረ ይሄም አይሳካም። እናንተ አውጡላት በቃ ስሟን ማለት ነው። ሰላም ጤና ይስጥልኝ። ወደ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዙ ተተረፍርፍ ይበል። በባለፈው ቪዲዮ ላይ እንግዲህ ካሌብም አባቴን ገላለች እያለ አንቋት ነበረ። እንዲሁም ደግሞ ዳዊትም እየፈለጋት ነበረ። አለቃትም ያገኘኋት ለታ እንዴት እንደማረጋት ጨርሳታለሁ እያለ እሷን ለመበቀል ነበረ የመጣው። ሌላው ደግሞ ናርዶስ ሶፋዋ ላይ ጋደም ብላ እዛ ቤት አልምዬ መጣች። አልምዬ አሮጊቷ ስትላት አልምዋ ተንጨረጨረችና እኔ ከዚህ በላይ ልታገስሽ አልችልም፣ ቤቱን ለቀሽልኝ እንድትወጪ ነው የምፈልገው ብላ ለናርዶስ ስትነግራት ወይዘሮ ናርዶስ ማን ለቆ እንደሚወጣ እናያለን፣ ይህ ቤት የኔ ነው እናቴ ያወረሰችን ብላ ስትነግራት አረ በጭራሽ ማን ነው ዘራፍ ብላ ማለት ነው ያቺ እናቷን ስትሳደብባት ማለት ነው በጥፊ ግጥም አደረገችባት ሰው እንዴት እናቴን ትሰድቢያለሽ በማለት ቃሉን ለመጥራት በጣም shame ሆኖብኝ ነው። ስለዚህ መኝታ class ትገባና ያንን ካሌብን ያስፈራራችበትን ሽጉጡን ታነሳና እንዳነኪኝ እንዳጨርሽው እያለች ወይዘሮ ናርዶስ እየፈራች ቤቱን ለቀሽ ውጪ ስትላት ቤቱን ለቅቄልሽ እወጣለሁ ግን እሱን ነገር እፈራዋለሁ ስትል ተቤት ታስወጣታለች። ቀጥታ ስልክ ትደውልና መክብብ ብላ ነው መጀመሪያ ከመክብብ ጋር ተነጋግራ እዛ የሆነ ችግር እንደተፈጠረና አገር ቤት እንድትሄድ መጀመሪያ ከመክብብ ጋር ተነጋግራ ያቺ ምስኪን እንትና መጣች። ልጅቷ ልዕልት መታ ሶፋ ላይ ቁጭ ብላ ያቺ ናርዶስ እየተንኳኳች ወደ እዛ ቤት ገባችና ጨርቋን ወደ ሻንጣ ስታዘጋጅ ምንድን ነው እዚህ ቤት ያሉት ሁሉም እብድ ናቸው ወይ እያለች የወይዘሮ አልማዝ ልጅ እያለች ነበረ። ስለዚህ የት ልትሄጅ ነው ስትላት ወደ ሀገር ቤት ልሄድ ነው። ለምን ስመጣ እነግርሻለሁ፣ እንወያይበታለን። እናትሽ ግን ስትመጣ ይህንን ቤት ለቃ እንድትሄድ ንገሪያት ስትላት እሱን ራስሽ መተሽ ንገሪያት እኔ አመላላሽ ነኝ ወይ በማለት ስትነግራት አንቺ የእናትሽ ልጅ አንቺም አንዷ ተባባሪ ነሽ በማለት ስትላት ተረት ተረትሽን እዛው ጨርሽው ወይንም ያዡ ብላ ለወይዘሮ ናርዶስ ልጅቷ ልዕልት ነገረቻት ማለት ነው። ያ ምስኪን ደግሞ አባቱ እየሞተበት ካሌብ ቀጥታ አማን ጋ ነው የሄደው። እዛች ፍቅረኛው ሉሊት ጋር ሄዳ ሉሊትን ጋር ነው የሄደው። ለምንድን ነው የሄደው? ያንን ስለ አባቱ ሞት ወይንም ሊያማክራት ያለውን ነገር ነው። ከዛ በፊት ሉሊት ቂም ይዛበታለች። ለምንድን ነው የያዘችበት? የድሮ ፍቅረኛዋ ስለሆነ እንትናን ይዞባታል ማለት ነው። አይታለች ከኤልሲ ጋር ኤልሲም ፍቅረኛ ሆኖ አይታለች እና በዛ ቅር ብሏታል። ለምንድን ነው አንቺ ታስፈልጊኛለች ስላት፣ ለምንድን ነው እኔ የማስፈልግህ ኤልሲ አታስፈልግም ወይ እኔ ጋር ለምን መጣህ በማለት ሁሉ በቁጣ መልስ ስትነግረው አይ እኔ እንደዛ እንድትይኝ አይደለም እርዳታሽን ነው የምፈልገው አላት። የኔን እርዳታ ለምን ትፈልጋለህ? የኤልሲ እርዳታ እዛው ይጥቀምህ ብላ ትለዋለች ማለት ነው።
ምንድን ነው የማግዝህና ከኔ የምትፈልገው ስትለው የአባቴን ገዳይ ይላታል። እንዴ የአባትህ ገዳይ እስካሁን አልተያዘም እንዴ ስትለው አዎ ይላታል ማለት ነው። ያቺ ምስኪን ደግሞ ስለ ሉሊት ልታጣራ ኤልሲ ጋር ትደውላለች ማለት ነው። ለምንድን ነው ኤልሲ ጋር እየደወለችው? እንዴት ሸማ ይዝሽም ወይ ቤትሽ ወሰሻትን ጓደኛ የእሷን ፍቅረኛ አንቺ ያሽው ለማለት ለማጣራት ነው። እና ትደውላለች ከወከው እያለች ሚስኪንዬ ማለት ነው። ስለዚህ ፍኖትዬ ማለት ነው አንቺ ምንድን ነው እየሰራሽ ያለሽው ጥሩ ነገር መስሎሽ ነው ወይ ብላ ስትላት፣ ምንድን ነው እኔ አውቄዋለሁ ስለ እኔና ስለ ካሌብ ነው አይደለ ስትላት፣ አዎ ይህ ነገር እንዴት ሉሊት ላይ እንደዚህ ስታደርጊ ወይንም የሉሊት ፍቅረኛ መሆኑን እያወቅሽ ለምንድን ነው እንደዚህ የምታደርጊው ብላ ስትላት፣ ድሮም የኔ ነበረ ብላ ትላታለች። ምን ስትላት ድሮም የኔ ነበረ አሁን እንደገና ደገም ነው የሚለውን ነገር ታስረዳታለች። አንቺ ቆይ ምን አይነት ጭንቅላት ነው የያዘሽ? እሺ አሁን ምን ልትያት ነው ለሉሊት በማለት ስትነግራት፣ አይ በቃ ለመጀመሪያዋ ስለሆነ ቀስ እያለች እንድትረሳው አድርጋታለሁ ብላ ትላታለች። ያችም ምስኪን ፍኖትዬ በቃ ንጭንጭ እያለች ለካ የሰው ልጅ የሆነ ድብቅ እንደሆነ ማንነቱን ደብቆ እንደቀረበ ወይንም እንደሚቀርብ ተረዳች። ስለዚህ ምና በፊት ያንቺ ነበረ እንዴ ስትላት፣ አዎ ታዲያ ለምንድን ነው የዋሸን ብላ ወይንም የዋሻት ብላ ትላለች ማለት ነው። አየሽ ካሌብ አንቺንም ሆነ ሉሊትን ደብቋችኋል እናንተ አታውቁትም ብላ ለፍኖት ትነግራታለች ኤልሲ ማለት ነው። ኤልሲ ግን ውሸቷን ነው ማለት ካሌብ ውሸቱ ነው እንትን ነው የሆነ ከሷ ብዙ information ለመሰብሰብ እንጂ ከልቡ ወዷትም ወይንም ነገሮቹ ገነው እንዲወጡበት አልፈለገም ማለት ነው። እንትና ደግሞ ጠረጴዛ ላይ ምግብ እያቀራረበች ሉሊትዬ ማለት ነው። እነ ኤልሲ ቤት ያጎረምሰው አባቱን ገዳይ ሊያድን የመጣው ማለት ነው ዳዊት፣ እሱ ታጥቦ ወደ ጠረጴዛው ሲሄድ ደረቱ ላይ ደፋችበት። በቃ ደረቱን መታችሁ ማለት ነው። እያየሽ አትሄጂም እንዴ ምን ያደናብርሻል በማለት መለሰላት። አይ ይቅርታ አላየሁም በማለት ነገረችው ማለት ነው። አውቀሽ ነው እንጂ እንዴት ሳታይ ነው አይተሽ አትሄጂም ነበር ወይ? ውሃውን እኮ ደፋሽብኝ በማለት ይላታል ማለት ነው። በቃ ይቅርታ አልኩህ አይደለም እንዴ አንተ እኔን ለመከታተል የምታደርገውን ነገር ብታቆም ይሻልሃል ብላ ትለዋለች። እንዲህ አይነት ምላሽ ስትመልሽልኝ የመጀመሪያሽ ነው፣ እኔ ማንም ተናግሮኝ አያውቅም ብሎ ለእሷ ይመልስላታል ማለት ነው። እና ሌላው ደግሞ እንትና ዝንጥ ብላ ለብሳ ማለት ነው ያቺ ምስኪኗም የዋሃ ልዕልት ማለት ነው ወደ ሉሊት ጋር ልትሄድ ነው። ስለዚህ ምንድን ነው እያለቻት እናቲቱ የት ልትሄጂ ነው ብላ ትላታለች። ወደ ጓደኞች ጋር ሊሄድ ነው ትላታለች። ደግሞ ወዴት ነው መሄድ አትችም፣ ዛሬ ከቤት መውጣት የለብሽም አርፈሽ ተቀመጪ ስትላት እንግዲህ አስረሽ አታስቀምጭኝ ብላ ለእናቷ ትመልስላታለች። እናቲቱ ደግሞ አስፈላጊ ከሆነ አስርሻለሁ በማለት ትነግራታለች ማለት ነው። ይህንን እንደምታደርጊውና እንደምትፈጽሚውማ አውቃለሁ ትላለች። ክፋቷን እየነገረቻት ነው። እቤት ትሄድና ዳዊት ነው ቁጭ ያለው። ዳዊት ሳታንኳኳ ነውና የሄደችው። እሱም እንደ ቀብረር ብሎ ተቀምጦ ነበረ። ይቅርታ ሳላንኳኳ ገባሁኝ ብላ ሉሊት የለችም እንዴ ስትለው፣ አዎ የለችም፣ ብዙ ጓደኞች ስላሏት ቤት መቀመጥ አትወድም አትቀመጥም ብሎ ይላታል ማለት ነው። በቃ እኔም ልሄድና ልፈልጋት ስትለው፣ አረ ትመጣ ይሆናል ቁጭ በይ ይላታል። ትቀመጣለች። ስለዚህ እኔ የምለው ትላለች፣ ይቅርታ ጥያቄ ልጠይቅህ ስራህ ምንድን ነው እያለ ወደ ስራው ስትነግረው በአንድ ድርጅት ውስጥ ተቀጥሬ የምሰራ ነበርኩኝ፣ አሁን ግን ስራውን ትቼዋለሁ ብሎ ይላታል ማለት ነው። ለምን ተውከው ስትለው በልጅነቴ እናቴ የሞተችብኝ እኔን ለማሳደግ ብሎ አባቴ አገባ። እንጀራ እናታችን ግን በጣም መጥፎ ናት፣ መጥፎና እየተረገመች ናት። መጨረሻ ላይ አባቴም ታሞ እንደተኛላት ቤቱን በሸጣ ጠፋችብን፣ ስለዚህ እሷን ልበቀላት ነው የመጣሁት ብሎ ሲላት በጣም የምትገርምና በጣም የሚያሳዝን ነው ብላ ትለዋለች ማለት ነው። እንግዲህ ያቺ ወይዘሮ አልማዝ አልጠግባይ ማለት ነው። አልምዬ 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 ዋኮ እንግዲህ ወይዘሮ አልምዬ በቃ አልምዬ ኧረ አልማዝ oh my God አልሚ እስቲ ስም አውጡላት እኮ አንተባተበችኝ እኮ እቺ ሴትዮ ስሟና ስራዋ አልገናኝ ብሎ ግራ አጋባኝ ማለት ነው። ስልክ ትደውላለች ስልክ ትደውላለች ማለት ነው። ከምንድን ነው እያለችው እንዲያግቱላት ሉሊትን ማለት ነው። ከዛሬ ማለፍ የለበትም እንዳልኳችሁ እዛ ቦታ ታስገቧታላችሁ ብላ ትዝታለች። ሉሊት ወደሽ ሳይሆን በግድሽ እዚህ ወረቀት ላይ ትፈርሚያለሽ፣ ቤቱ የኔ ነው መሆን ያለበት ብላ ያንን ወረቀቷን በእጇ ይዛ ትብሰለሰል ነበረ። ስለዚህ ወደል እነኛም የሚያግቱት ሰዎች ችግር የለም እናደርገዋለን፣ አንቺ ብቻ በተስማማነው ደሞዝ ወይንም ገንዘብ እንድትስማሚ ብለው ይሏታል። ለሱ የተዘጋጀ ስለሆነ የሚያሳስባችሁ ነገር የለም ብላ ትላቸዋለች ማለት ነው። ሉሊትና ፍኖት ይገናኙና ይነጋገራሉ ያለውን ነገር። ስለዚህ ምንም ለምንድን ነው የሚዋሸኝ የሚለውን ስለ ካሌብ አግኝቸው ነበር የሚለውን ነገር እየነገረቻት ነበር እና ካሌብ እንደዋሻት እየነገረቻት ነበረ። ሌላው ደግሞ የእኔ ፍቅረኛ ነው የድሮ ባሌ ነው እናንተ አታውቁትም እያለችው ኤልሲ ጦልጧሊት ማለት ነው። ዛሬ እኮ ፍኖትን አግኝቻት ነበር ብላ ለካሌብ ትነግረዋለች። ካሌብ ደንግጦ ለምን አገኘሻት ይላታል ማለት ነው። ስለዚህ ስለ እኔና ስለ አንተ ነገር ለማወቅ ነው ያንንም ነገርኳት ስትለው ደነገጠ ማለት ነው። ከዛ በፊት ለምንድን ነው ያለውን ነገር የተፈጠረውን ነገር ምን ሆነሃል የማትነግረኝ ስትለው ሁሉንም ነገር ለሌላ ሰው መናገር ተገቢ አይደለም ብሎ ይላታል ማለት ነው። ለምንድን ነው ያልተጨረሰ ነገር እንደዚህ በይፋ ማውጣት ወይንም መናገር ገና ያልሰመረ ነገር ብሎ ይላታል ማለት ነው። እኔ እናንተ ከጀመርን ሰነበትን ወይንም ቆየን አይደለም ወይ ነው ታፍርብኛለህ ታፍርበታለህ ወይ በግንኙነታችን ብላ ተነግረዋለች ማለት ነው። እንደሱ ማለቴ አይደለም ግን ለምን ቸኩለሽ ተናገርሽ ብሎ ይናገራትና ጥሏት ይሄዳል። ያቺ ምስኪንም ትናደዳለች። ምክንያቱም እዚህ ጋር ጓደኝነቱንም ክዳት ነበረ። ፍኖት ግን የእሷም ነበረ ለኔ ማለት ጓደኝነቱ ይብስብኛል ብላ ነበር ጥላው የሄደችው። እና ምስኪን ኤልሳ እንግዲህ እየተብሰለሰለች ተማን ነው የምትሆነው? ከፍኖት ነው የምትሆነው? ከካሌብ ነው የምትሆነው? ከሉሊት ነው የምትሆነው? ግራ ግብትብትብትብት ያለ ወይዘሮ አልምዬ ጋር ብትጠጋ አልምዬ ትገላታለች። እግዜር ይሁንሽ ምንልሻለሁ እንግዲህ ማለት ነው። ከዛ ሉሊት እንግዲህ ከፍኖት ስትመለስ በቃ አንቺ ነገሩን እንዳልተፈጠረ ዝም ብለሽ ኑሪ ብላታለች ማለት ነው። ወደ ቤት ስትመለስ መቼም የካሌብን ፍቅረኛ የገዛ ጓደኛዋ እንደሆነች የእሷን ባሏ ማለት ነው ታውቃለች። እና ነገሩ እንዳልተፈጠረ ሆነሽ ኑሪ ስላለቻት ወደ ቤት እየሄደች ወይዘሮ አልማዝ ወደ አዘጋጀችላት እነኛ በነኛ ጎረምሳዎች ሉሊት ታፍና መኪና ውስጥ አድርገዋት ወሰዷት። ወይዘሮ አልማዝ ቀጣይ ምን ታደርጋት ይሆን? እውነት ታስፈርማት ይሆን? ናርዶስንስ? ናርዶስን ደግሞ መጀመሪያ ከመክብብ ጋር ተደዋውላ ነው ቤቱን እንድትለቅላት ያደረገችው። ልጅቷን በጣም ጨካኝ ነሽ፣ ግን እንደዚህ ክፋትሽ እስከ መቼ ድረስ ነው ብላ ነው ለእናቷ የነገረቻት። እውነት ታስፈርማት ይሆን? አሳግታታለች። ያንን ደግሞ በቀጣይ ቪዲዮ የምናየው ይሆናል። ለዛሬው የነበረን ቪዲዮ ይሄ ነው። ሰላም ቆዩ፣ ደህና ሁኑ። Bye bye።